እሺ ተመልካቾቻችን፣ ያው እንደነገርናችሁ እንግዲህ ዛሬ ለእኛም የሚሆን እንዲሁም ደግሞ ለሚዜዎቻችን የሚሆን የሀገር ባህል ልብስ ልናሰራ ለሰርግ ፕሮግራማችን አቤል ጥበብ እንገኛለን። ከኋላችን ያው ስራውን እየሰራ ነው አለው በል እንጂ አንተ። አዎ፣ ከኋላችን ነው የሚገኘው፣ ስራ እየሰራ ነው። ሚዜዎቹ እየመጡ ነው። ሚዜዎቹ እናስተዋውቃቸዋለን። ምን ነው እናት? እሺ፣ እና ቆንጆ ቆይታ ይኖራል ብዬ ተስፋ አረጋለሁ። ቃልዬ፣ ምን አይነት color ነው የምትወጂው ከሀገር ባህል ልብስ? ስልሽ color ምን አይነት color ቢበዛበት ደስ ይልሻል?
እኔ እንጃ፣ የሆነ የሚያምር።
የሚያምር color ቢበዛበት ማለት ነው። የሚያምር ችግር የለውም። እሺ፣ የሚያምር color እናበዛልሻለን።
Color አድርጉልኝ።
እሺ፣ እንግዲህ ልክ እንደመጡ ተራ በተራ እናስተዋውቃቸዋለን። እሺ ተመልካቾቻችን፣ ሚዜዎቻችን መጥተዋል። እንግዲህ እኔ በጣም የምወዳቸው የማከብራቸው ሁለቱ መንትያ ወንድሞቼን እና አንድ ደግሞ ትንሽ ጠቆር እንዲል ያው አለ አይደለ መቼም
ቀልቀል ማለት አለበት።
አዎ፣ ቀልቀል ቢል፣ ምክንያቱም ያው ሁሉም ቀይ ከሆነ እኔን ሊያሳጡኝ ይችላሉ። ትንሽ የኔ መልክ ጎላ ብሎ እንዲታይ ጠቆር ያለ ጸየም ያለ ከድሮ ጀምሮ ዩኒቨርሲቲ ውስጥ ብዙ life ኦችን ያሳለፍን፣ ስደበደብ እንኳን ተሰምቶት ማለት ነው፣ በፖሊሶች ድብደባ ሲካሄድብኝ ተሰምቶት ሮጦ መጥቶ ከኔ ጋር አብሮ የተደበደበ አንድ ምርጥ ጓደኛ ያለ እሱን ነው የመረጥኩት። የሚገርማችሁ እዛ እያለ እንትን ነበር ይመስለው የሸንኮራ አገዳ። አሁን ደግሞ እንግዲህ ታዩታላችሁ ምን እንደሚመስል ማለት ነው። በጣም ወፍሮ ምናምን የሌለ ሌላ ሰው ሆኗል። እና የመጀመሪያው ሚዜ የተከበረው ዲዛይነር፣ እስቲ ካሜራማን ጠጋ አድርግ። ዲዛይነር አዎ አቤል መስፍን ነው። ለምንድን ነው ይሄን ያደረኩበት ምክንያቴ ያው ልብሶቹን በጠቅላላ ወጪውን እንዲሸፍን በማሰብ ነው ብዬ ልቡን ቀጥ አላደረገውም። አንደኛ ሚዜ ዲዛይነር አቤል ጥበብ። አዎ፣ ሁለተኛ ሚዜ አጠገቤ ነው ያለው እንዲሁ ብዬ አላጓጓችሁ። ከካሜራ ጀርባ የሚገኘው ክቡር ኢዮብ መስፍን።
ሰላም ሰላም።
ሰላም እያለ ነው። ከኋላ እንግዲህ በኋላ ላይ መጥቶ ሰላም ይላችሁ ይሆናል። ሶስተኛው ሚዜና እንደ ማኪያቶ የተጠቀምነው፣ እንደ ማጥቆሪያ የተጠቀምነው ጓደኛዬ አቶ ቢኒያም፣ እባኮትን ወደ መድረኩ፣ እባኮትን፣ እባኮትን። በሀሳብ ነው ግንባሩ የተመለጠው፣ በእውቀት ነው ማለት አይደለ? በአጋጣሚ ሆኖ እንግዲህ የቃል ሚዜዎች አንዷ ብቻ ነው የተገኘችው። እንግዲህ እንደ ምንድን ነው የሚባለው፣ እንደ ልብስ ቁንጫ አጠር ብላ ከስር ስታጠፋ እንዲህ እየኮተኮተች አብራት
ያሳደግኳት የዩኒቨርሲቲ ጓደኛዬ።
አዎ ጓደኛዋ፣ እስቲ ንገሪኝ ስለሷ።
አዎ፣ እንግዲህ የኔ ሚዜዎች ሶስት ሚዜዎች እኔም አሉኝ። አንደኛዋ ሚዜ ከዩኒቨርሲቲ እየኮተኮትኩ ያሳደግኳት ትንሽዬ አንድ ጓደኛ አለችኝ።
አጭር ናት።
በጣም።
ልጅሽ ናት ይሏል ግቢ የለ።
ብዙ ሰው ኧረ ያዣት እንዳትጠፊ እጇን ይለኛል።
እና ታዲያ ለምን እሷን ሻማ ያዥ እናደርጋለን?
ሻማ ያዥ።
ሚዜ ይጎልብኛል ብዬ ነው እንጂ አበባ በታኝ አስቤያት ነበር።
ታዲያ እንዴ፣ አይ አሻንጉሊቶቹን ቢሆን እንጠቀማለን ሚዜ ብዬ ነው።
እና አንደኛ ሚዜ አለችኝ። ሁለተኛ ሚዜ እህቴ ናት። እንግዲህ ስራ ላይ ስለሆነች አልመጣችም። ሶስተኛ ሚዜም እንደዚሁ እሷም ልትገኝ ስላልቻለች፣ ተማሪ ናት እሷም እና ትምህርት ቤት ናት። ስለዚህ ሌላ ቀን እናመጣቸዋለን። አሁን የመጀመሪያዋ ሚዜ እናስተዋወቃቸዋለን። ወይዘሪት ቤዛሁን ፋንታሁን ባኮትን ወደ መድረክ ይምጡልን።
ቸብ ቸብ ቸብ።
ያለው መዝለል አለብኝ። መዝለል የለብኝም።
ቆይ ከፍ ላድርጋት መሰለኝ።
አይደለም፣ ቆይ።
አልታየችም።
ቆይ፣ አይደለም፣ አይደለም።
እዚህ ላይ እስኪ።
አይደለም፣ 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 አይደለም።
በቃ ወንበር ላይ እናቆማታለን።
ምን አንተ አሳቅከኝ ና አንተም
እኮ ሚዜ ነው እንጂ።
መድኃኒዓለም።
እንዴት ነው?
የቁመት ተምሳሌ።
ባልና ሚስት እኮ እናንተ መሰላችሁ።
አሜን ነው።
እንደዚህ ነው።
ብቻ
ሚዜ አይደላችሁ እንዴ?
እንደዚህ ነው የሚሆነው።
እንደዚህ ነው።
እንዴት ነው? አልጎላውም? እኔ አልጎላውም?
መጉላት ብቻ ጎዳ።
እንደተባለው አጣፋጩኝ ያለው እንዴት ማኪያቶነቱ ተክቻለሁ።
እንጂ በደንብ ወጣ ብሏል።
እኔ ግን ማሪ አንደኛ ሚዜ እንዳታደርጊያት።
የሚዜነት ስራ እሰራለሁ በነገራችን።
ድንገት እንኳን ስንሄድ ከስር ከገባች እንዳረግጣት።
እኔ አበባ በታኝ ራሴን አምኛለሁ።
ሶስተኛም እንድትሆን አልፈልግም። ብጠፋብኝስ በኋላ ነው።
ቢኒን ደግሞ ከፊት ከፊት ነው የምናስቀድመው። ለምን ክፉ መንፈስ ምናምን ቢመጣ እንኳን አይ ጓደኛችን ነው እያሉ አይነኩንም።
እኔ መንፈስ ቅዱስ ወዳጅ ነኝ ተው ሰዎች።
እና አሁን ልብስ እንመርጥ ነው እንግዲህ። አሁን ልብስ መርጠን ልብሳቸውን ተለክተው ያው ይከፍላሉ ማለት ነው።
የኛንም ነው የተባላችሁት ስሙ።
የማን አንደኛ ሚዜ ስፖንሰር ያደርጋል አልተባለም?
ይቆራረጣል እዚህ ጋር ግን ማለት ነው።
አዎ ባለሀብት ስለሆኑ እሳቸው ያው ከስጋቸው ላይ አንዳንድ
አሜን። አሁን ይሄ ሰርግ ከታሰበ ወዲህ 2 ሳምንት አልበላሁም። እኔ አሁን ሚዜ ትሆናለህ ከተባልኩ በኋላ ውጪ ስብሰባ ነው።
ለምን?
አይ መሀሉ አይነገርም፣ አይከፍልም።
ተበልቶ አይከፈልም።
እሺ አሁን እንትን እንምረጥ። ምንድን ነው አስተናግደን እንጂ ዲዛይነር አቤል ጥበብ አስተናግደን።
እሺ ወንድማችን
Suggest የምታደርገን ነገር ካልሆነ ራሴ መርጬ እሰፋዋለሁ።
በቃ ታዲያ ቆንጆ ቆንጆ ልብሶች አሉኝ። እስቲ ከኔ ማስመርጣቸው አሉ ያሰብኳቸው ዲዛይኖች አሉ። በተረፈ ደግሞ ያው በቴሌግራም ቻናሌ ላይ የምለቃቸው አዳዲስ ልብሶች አሉ በፎቶ ማለት ነው። ከዛ ላይ እስቲ ጥበቦቹን ወስደን ያው የራሳችንን ዲዛይን ጨምረን እንሰራለን ማለት ነው። እንደዛ አድርገን የምንሰራ አሪፍ ይመስለኛል አይደል?
ግን አሳየን አንዳንድ።
እዚህም እስቲ ያው አንዳንድ ልብሶች አሉኝ ያሰብኳቸው አሉ።
እስቲ ቴሌግራም ላይ አንተ
ለእኔ የሚሆነኝ ሳላገኝ አልቀርም። ነጣ ያለ አግኝቻለሁ። በጣም ያለ
እንግዲህ አዲስ የሙሽሮቹን እኔ ለራሴ surprise ነው ቆንጆ አድርጌ ሰርቼ surprise ነው የማደርጋችሁ። አሁን ላይ ለተመልካችም ለሚዜም እንዲወጣ አልፈልግም። ቆንጆ አድርጌ መስራት ስለምፈልግ ማለት ነው። ለእናንተም ለተመልካችም surprise ነው የማደርገው። አሁን እንግዲህ ከሙሽሮቹ ጋር ይቀራረባል ብዬ ያሰብኩትን የሚዜ ልብስ አስመርጣችሁና ይሆናል የምትሉ ከሆነ በዛ ላይ ዲዛይን ፈጥረን እንሰራለን ማለት ነው። ያ የተሻለ ነገር ይመስለኛል አይደለ? አረፍ በይ አረፍ በሉ እናንተም። እሺ እንግዲህ ላስመርጣችሁ እኔ ያሰብኳቸውን ጥበቦች አሳያችኋለሁ። እንግዲህ እኔ ያሰብኩት እቺ እንደ ሀሳብ እቺን ጥበብ አይቻታለሁ። እቺ በጣም ቆንጆ ትመስለኛለች። ለሴቶቹም ለምኖቹም ከእናንተ ትንሽ ደመቅ የምትል ይመስለኛል። ግን ከእናንተ ትንሽ ደመቅ ትላለች ከሙሽራው እኔ ካሰብኩት ከሙሽራው ማለት ነው።
የሙሽራው
እና እቺ እንደ ሀሳብ እቺን ይዣታለሁ። እስቲ ደግሞ እናንተ ደግሞ የምታዩት ነገር ካለ ሚዜዎቹ የምታዩት ነገር ካለ እስቲ ምረጡ። አዎ እቺ ከጥቁረት ጋር ከአንተ ጋር
ይሄ ከጥቁረት ጋር
ይሄዳል።
ቀይ ሆነ ይጨነቅ።
ይሄ ደመቀብክ።
እቺ ደመቅ የምትል ይመስለኛል ትንሽ አይደል? አዎ ግን አሪፍ
አሪፍ ነገር ይመስላል።
ሶስት ሶስት ያደረገው
ቆንጆ ቆንጆ ናቸው እነዚህ። ያው ብዙም ያልተለመዱ ጥበቦች ናቸው። እቺም አሪፍ ነገር ትመስለኛለች።
ይመስለኛል። አይሰለች
ለሴቶቹ የምትሰለች ጥበብ አለች።
ያምራል። ይሄ
እቺ አዎ። እስቲ ግን እንደ አማራጭ ደግሞ
እንዴት ነው ግን ከኛ ልብስ ጋር ስልህ እንዳንመሳሰል እና ወይ ደግሞ እነሱ ጎልተው እንዳይታዩ
እንዳንበልጣቸው።
አዎ፣ እዚህ ውስጥ እንግዲህ ቀሚስ ውስጥ እናንተ ጥለት ላይ ያሉ color ኦች አሉ እዚህ ጥበብ ላይ ማለት ነው።
እንዳንበልጣቸው።
እሺ
ትንሽ ከእናንተ ጋር የሚመሳሰል ባህሪ ካለው አላውቅም እንጂ እዚህ ውስጥ እነዚህ color ኦች አሉ። እነዚህ ማለት ናቸው።
አሪፍ።
እነዚህ color ኦች አሉ የእናንተ ልብስ ላይ ማለት ነው። ይሄ ለሚዜ ቢሆን ቆንጆ ይመስለኛል፣ አሪፍ ይመስለኛል።
አንድ አይነት እንሆናለና
ቆንጆ ነው። እኔ ጋር ግን የሚያምር ይመስለኛል።
አንተ ላይ ያምራል አይደል? አዎ።
አላገባሁም።
ትንሽ ጎላ ማለት ባህሪ ያለው መሰለኝ።
አላገባሁም።
አላገባም።
እንፈልግላለን።
አላገባም።
እንግዲህ አዎ።
ሳገባ ጠራችኋል።
በአቤል በኩል አዋሩት።
ሌላስ ምን አለ?
እስቲ እቺ ግን ደመቅ የምትል ይመስለኛል። እስቲ እንደ ሀሳብ ደግሞ ሌላ ልብስ ልፈልግላችሁና ሌላ ካለ እቺስ ደግሞ ብትሆን
ትንሽ ጥለቷ ቀጠን አላለች?
ቀጠን አለች፣ ግን እቺ ቆንጆ ነገር ትመስለኛለች።
አትታይም።
ከእነሱ ያን ያህል የመጉላት ባህሪ አይኖራትም። በብዛት ደግሞ ሲለበስ የሚያምር ይመስለኛል ለሚዜ በብዛት ሲለበስ
ማሪ
እቺ አሪፍ ናት።
የምታምር ትመስለኛለች።
ጥቁርም ስላላት ምን match ያደርጋል።
ጥቁርም አላት፣ ፈዛዝ ትላለች።
ከጥቁሩ ጋር
አሪፍ ነው፣ አሪፍ ነው።
ግን የቱ ጋር ነው ጥቁሩ እንዳይባል።
ተቀዶ ነው እንዴ?
አይ ጥቁር በዛው ነው እንጂ።
እችኛዋ ትንሽ ቀሚሱ ላይ ሰፋ ትላለች። ሰፋ ማለት ሰፋ ትላለች ሳይሆን ጥበቧ ራሷ ሆና በዳርና በዳር የሆነች እንደ በሬሽንት ነገር የምትገባበት ጥለት አለች።
Okay.
እና እቺ በጣም ቆንጆ ትመስለኛለች። ፎቶን አሳያችኋለሁ።
አሪፍ ነው። እኔ ወድጃታለሁ ይችኛዋን።
እቺ ቆንጆ ትመስለኛለች።
አይ እቺ ቆንጆ ናት። ምንም እኔ በቃ ምንም አያወጣም። ለካቸው በእናትህ ይሄ በጣም ቆንጆ ነው።
እሷ ቆንጆ ነች።
በቃ ጨረስን?
አይ መጨነቅም አያስፈልግም ማለት ነው።
ስለ አሁን ዞር በሉ ሚዜዎች እንዳንባል ነው የምፈራው። አታውጡ ከዚህ።
እሷ በቃ በጣም ቆንጆ ጥበብ ነች።
ቆንጆ ናት።
አዎ፣ በተረፈ እስቲ ለመልሳችሁ
የሚቀየር ሀሳብ ካለ እንግዲህ ያው ሰርጉ ላይ ታዩታላችሁ።
እንደዚህ ማለት ነው።
ማሪ አንቺ ላይ ሁሉም ነገር ያምራል።
እና ነገ ይሞከር።
በቃ እሺ፣ ይሄን መርጠናል ማለት ነው።
አዎ።
በቃ እቺ ቆንጆ ጥበብ ነች። ትወዳላችሁ?
ለካቸውና
አዎ፣ ልለካችሁና እንግዲህ ይሰራል።
ከኔ ጀምር ነው።
አዎ።
የምንድን የለም የምንጣፉ ሜትር
ለአንተ ቀላል እናድርገው እንዴ?
ወይ ይኸውልህ ሁለቴ ከምትለካ እዮብን ለካውና ሲባዛ በሁለት ያው እሱ ማለት ነው።
እኩል ናቸው ብለህ
ከዛ ደግሞ ሲካፈል ሶስት አድርገህ እሷ ትሆናለህ።
አዎ፣ ከዛ የ X ዋጋን አውጣ፣ የ X ዋጋን አውጣ።
ሁሉንም
ከዛ በኋላ
ሌላ ትምህርት
ሌላ ትምህርት
ትምህርት ውስጥ
ስለዚህ
ስለዚህ በቃ ልለካችሁና እንትን እንላለን።
በዚህ ወይ እኔ የራሴ አሰራር አለ።
እንዴት?
እዚህ ጋር ሰፋ እንዲል ፈልጋለሁ። እዛን ቀን መጨናነቅ አልፈልግም። ቢያንስ አንድ 10 ኢንች ወደፊት ወጣ።
እዚህ እዛኛው ላይ ችኛው ላይ ግን ድሮ ግን ታስታውሳለህ?
እዚህ ጋር ምናምን ደግሞ በጣም በሰራው።
ምግብ ላይ ያለ ነገር በጣም ይበላል፣ ጎበዝ ነው።
ቀጫጫ እያሉ በስመ አብ።
ፎቶ እኮ ነበር።
እንዴት ነበር? የሆነ ቴክኒክ ነበረ።
አዎ፣ በአደባባይ አወጣኸው ቀድመህ በአደባባይ ወጣ ለብዙ ራብተኞች የሚሆን እንትን ነው። ዝጭ አድርገህ ትበላለህ። 3-4 ቀን አዎ፣ የረብሻው ጊዜ ትዝ ይላል።
ሆድን አለመልቀቅ ነው።
ሳንበላው 2 ቀን ቆየን። በቃ የዛን ቀን ነው በጣም አንድ ላይ አድርጌያለሁ እና በጣም ወሳኝ ነገር ነች።
ቤቱ ድምፅ አይፈልግም።
ሐኪም ቤት ነው።
እሺ ልለካችሁ አይደለ?
አይ ተው አትለካም።
ወጣ ስፖርት እሰራለሁ በቅርቡ ጀምራለሁ ብያለሁ።
እኔ እንዲህ ብዬ ልለካ
ይሁዲስ ግን እንትን እንዳይል ያዝ አድርገው እዚህ ስቀልድ ነው።
ዳሌው።
ቀበቶ አለ እዚህ ጋር።
ሌላ ቤት አምጣ ይቀጥልበት።
እዮብ ግን ሳትገባ
ይሄ ነገር ግን የሆነ በጣም እየሰፋ ይመስላል። በጣም ሰፋኝ። ምንድን ነው ካልሽ ያቤል እንዴ እዚህ ጋር እንትን እዚህ ጋር ይሄ
ማለት? እኮ አስፋልኝ ስላልከው ነው እኮ።
ኧረ እኔ ስቀልድ ነው።
አቤላ።
ስራው እንደዛ
ስራው ነው።
ስራው ግን እንደዚህ እኮ መጣበቅ የለበትም ልብሱ አይደል
Stretch ያደርግም አይገባም። አይጠበቅም እኮ።
የስራው ባህሪው አቤል ነው። ያው እኔም ትንሽ ትንሽ እንትን አለኝ።
ፓካውት ነው አይደለ?
አ?
ፓካውት ነው።
የእነሱ ምን አይነት ነው የሚሆነው?
እኔ ፓካውት ነው ያሰብኩት እንደ ሀሳብ።
ፓካውት?
ሰደርያ።
ሰደርያ?
አይደለች።
Body።
Body ዋ ብቻዋን ማለት ነው።
ከላይ
እና እጅ እንደዚህ ምናምን
ኧረ mood እየያዛችሁብን ነው።
ኧረ አቆም።
እኔ ሚዜነቱን ትቼዋለሁ።
Body እኮ ነው የሚልህ።
ትቼዋለሁ።
ኧረ አዲስ
ፓካውት ናችሁ body እኮ ነው ያለክ።
እና እንዴት ነው የእነሱ ሰደርያ አይደል የሚሆነው?
Body ዋን።
አ? ሹራብ ነው እንጂ።
ሰደርያ ነው።
ቲሸርት ነው የሚሆነው። እጅ እጀ ሙሉ ቲሸርት።
እጀ ሙሉ ነው።
እጀ ሙሉ ቲሸርት።
የኔማ ከኔ ጋር አንድ አይነት ነው የሚሆኑት።
አሁና
እና ወይ ራቁታችን ነው።
ይመቻል።
ቢኒ ግን ፍክት ነው የሚለው በነጭ እንትን ሲሆን ሁድ ላይ።
በነገራችሁ ላይ ጥቁር ልብስ የለኝም።
እ?
ጥቁር ልብስ ምናምን ነገር
እና ሰው ራቁትህን መስሎት እንዳይተነገር።
ብቻ ግን ጆንያ ተሸካሚ
ትከሻው ስንት ነው?
ትከሻሽ brother 46።
እሳት ነው።
ውይ በሁለት ነው የሚበልጠኝ።
ዶክተር አብይ ራሱ የትከሻ
ና ና ና ና አንተ ጓደኛዬማ ላንስና
ጨምርለት፣ እሺ ቢያንስ ራሱ ጨምርለት።
ቢያንስ
ትከሻ መለካ ይቅደም ግድ የለህም እንዳይበዛብሽ brother። አንቺ Boss ነሽ አንቺ።
56
ቆይ በ VIP አትለኪ።
ከሁለቱ አንዱ እኮ
ግን አይ እንደው ለእንትን ፈልጌ
ማለት
ውስጥ ለካሻለሁ።
ለእንትን ፈልጌ ነው። ስንት?
40።
44።
አይ ያለ ነው አዴ።
ቆይ በኋላ ትለካኛለህ።
በኋላ ጋር
ትለካኛለህ።
ኮሌታ ምናምን የለም አይደል? ኮሌታ ምናምን ይቅርበት አይደል?
ኮሌታ
Normal ዲዛይኑን እኛ እንፈጥራለን፣ ችግር የለውም። ቆንጆ ነገር ጥለቱን ከፈለግን ይበቃል። ለማንኛውም ግን ኮሌታው ልለካው 44።
አንገቴም እንደዚህ ነው።
አንገት ሲዘረጋ ትከሻ
ድሮ እኮ ሜትር አይበቃኝም ነበር። እህ።
ያምራል። ቁጭ በል።
እሱ ይሄ
ተስፋ አስቆራጭ የሆነ comment ነው። ይሄ ነገር አትፈልጊም?
ቀጣይ አንደኛ ሚዜ እኮ አልተለካም ግን
ራሱ እንደዚህ ይበላል።
ራሴ እንኳን ራሴ ቀጣይ ማንን ለካ?
አንቺን በግምት የሆነ
ዮብን ልለካው አይደል?
Stage ኡን ተቀበል።
Well, እንግዲህ በጉጉት ስንጠብቀው የነበረውን የነ አዲስዬን ሰርግ እንግዲህ ያደረሰን አምላክ እግዚአብሔር ይመስገን።
አሜን።
በጉጉት ነበር ሲጠብቁ የነበሩት።
እንግዲህ ከኔ ውጭ ካሜራ ሁሌም ነው የሚያውቁኝ አይደል እንዴ? ሁሌ ከካሜራ ጀርባ ነኝ። ያው ድምጽ እንደሰማችሁት እንደምናፍቃችሁ አውቃለሁ። ግን ምንም ቢሆን ምንም ማድረግ ስለማይቻል ካሜራ ማንም ስለሆንኩ ግዴታ መቅረጽ ስላለብኝ ነው። እንኳን ደስ ያላችሁ። በዓል እንዴት አለፈ? እንኳን ረሳችሁ ለማለት ፈልጋለሁ። እንግዲህ የእነ አዲስዬ ሰርግ ደመቅ ፏ ለማድረግ ዝግጅታችንን ጨርሰናል። አሁን እንግዲህ ልብስ ልንለካ ነው።
ለካው።
እስቲ
ብዙ ያወራል እኮ እድል ከሰጠሁት።
Bro
ተወጣጠረው እኮ።
እኔም እየሰራሁ ስለሆነ ሰፋ አድርግልኝ እሺ። ደረታ ከ10 ቀን በኋላ
እንዴት ትጨምራለህ?
መጨመር ይቀር።
94።
ወደ ልቀቋ በኋላ ስበላ ድንገት
ስትለቀው
ሰፋ ነው ከዚህ እሺ። መጨነቅ አልፈልግም።
ቀና በል፣ ቀና በል፣ ቀና በል brother። በኋላ አጠረ ረዘመ እንዳትለኝ አንተ አበት።
ሆዴ ሆዴ ያንጠለጥሏል።
ደረትን አትንፋው።
በኋላ ምግብ ስበላ ስለሚነፋ ሲያንጠለጥለው ይሄ ልብሱ እንደዚህ ይሆናል፣ እንዲህ ክፍት ይላል።
እና ንፋስ ይገባል እኮ ከሰው ማስተንፈሽ ይሆናል። ኧረ በለው አቤት።
ኧረ ፍጥነት
አልቋል።
ሸምድዶታል እኮ ለካሜራ።
እኮ።
ለጥምቀት የሰራሁት ቲሸርት አይረሳኝም። 42።
በደንብ ስለምበላ ይከፍ ማለት ሰፋ አድርጎ 44 አድርጎ ይክልስ ስንት ሆነ? ሂሳብ እኮ እንዴት ነው የምናደርገው? ሂሳብ እንዴት ነው የምናደርገው?
እንነጋገራለን ወይ ሙሉን አስገባልኝ
ንገረኝና ያለውን ነገር የሚመጣውን ነገር ንገረኝ እና ይቻላል አ?
ከባንክ ጋር እናያይዘዋለን።
አንድ ላይ።
እኔም ቢሆን እሰጥሻለሁ።
እሺ ማን ነው አሁን?
ሴት ሚዜ ደግሞ ትለካለህ።
ራስ ትለካለህ።
አቤል ራስን ትለካለህ።
ግን በአዋቂ ሂሳብ ነው የምሰራላት።
ትቼዋለሁ። አስወጣኝ። ከዛ በአራት በሶስት እናባዛለን። ለመሲ ይሄ ነው።
84። ቆይ እናንተ በ special ትላካላችሁ።
በ special በቃ እንዝጋውና እኛ ፕሮግራማችንን
አይሻልም? በ special ትዘጋላችሁ። በቃ እናመሰግናለን ልብሱን ስለመረጣችሁ ደስ ብሎኛል በጣም።
More በምን በምን እናገኛለን?
ደስ ብሎኛል።
More በምን በምን እናገኛለን?
እንኳን ለዚህ ያበቃችሁ ማለት ፈልጋለሁ። ተመልካቾቻችን እንግዲህ በብዙ አማራጭ እኔን ማግኘት ትችላላችሁ። በቴሌግራም፣ በዋትሳፕ፣ በኢሞ፣ በቫይበር፣ በሁሉም በማህበራዊ ሚዲያዎች በፌስቡክም ጭምር እኔን ማግኘት ትችላላችሁ። የቴሌግራም channel link ኤን በእነ አዲስ ቪዲዮ comment ላይ pin አድርጌ አስቀምጥላችኋለሁ። እዛ ላይ ገብታችሁ ማየት ትችላላችሁ። በተረፈ እዛ ላይ ስልክ ቁጥሬም አለ። ዋትሳፕ፣ ኢሞ፣ ቫይበር በሁሉም ታገኙኛላችሁ። በጣም ነው የማመሰግነው። እግዚአብሔር ያክብርልኝ።
More ግን በምን ላገኝ እንችላለን?
በአካል ደግሞ እኔ ማግኘት ለምትፈልጉ አዲስ አበባ ነው የምገኘው። አዲስ አበባ በአዲሱ ገበያ ሸገር ግራንድ ሞል ነው የምገኘው። በአካል ለመምጣት ለምትፈልጉ በዛ ማግኘት ትችላላችሁ። የሱቅ ቁጥሬንና ስልኬን ከቴሌግራም ቻናል ላይ ስለምታገኙ በዛ መልኩ ተደዋውለን መገናኘት እንችላለን። በተረፈ አመሰግናለሁ። እግዚአብሔር ይስጥልኝ። ቻው።
እኛም በጣም እናመሰግናለን። እሺ ተመልካቾቻችን እንግዲህ ያው የልብሳችንን መርጠናል። እንግዲህ ለሰርጋችን ዕለት የምታዩት ይሆናል ማለት ነው። እንግዲህ አቤል ጥበብ ሚዜም ሆነ ልብሳችንንም ሰርተ እያገዝከኝ እየረዳኝ ስለሆነ በእውነት እግዚአብሔር ያክብርልኝ። በጣም ነው የምወድህ፣ በጣም ነው የማከብርህ።
እኔም አከብርሃለሁ ወንድሜ።
ኑርልኝ። እዚህ ጋር ደግሞ አንድ አለ። ያው እሱ ደግሞ አሁን ካሜራውን እየተማረ ነው። እሱ ደግሞ ወደፊት እንግዲህ ሁለተኛ ሳገባ ቪዲዮውን ይቀርጻል ብዬ አስባለሁ። ሁለተኛ ሳገባ
ምን አልክ?
ስትገባ ማለት ነው አይደል?
ባይሆን እኔ ከኔ በኋላ ያው ታናሽ እሱ ስለሆነ እሱ ሲያገባ እንግዲህ ደግሞ ቪዲዮን እሱ ይሰራል ብዬ ተስፋ አደርጋለሁ። የኔ ፍቅር ደስ ብሎሻል?
በጣም ደስ ብሎኛል። በጣም እናመሰግናለን አቤላዬ።
እኔም አመሰግናለሁ።
አሪፍ አድርገን ትሰፋልናለን ብለህ ተስፋ እናደርጋለን።
ችግር የለውም። ቆንጆ አድርጌ እሰራላችኋለሁ።
በዚህ አጋጣሚ ኢዮቤል ቲቪን subscribe አድርጉ፣ ቻናላችንን subscribe አድርጉ።
አድርጉልን። እኛም እንመጣለን። ጠፍተናል። ብቅ ብቅ እንላለን።
እሺ በቃ ቻው አትያቸውም የኔ እናት።
ቆይ አንዴ ይቅርታ፣ እቺ business card ትይዥልኛለሽ?
በዚህ ነው የምንመጣው።
አይ ሱቄ እንዳይጠፋችሁ እኮ በዚህ ነው የምትመጡት።
Okay፣ በዚህ ነው የምንመጣው።
ትደውላለች።
ቻው በያቸው።
ቻው ተመልካቾቻችን፣ እናመሰግናለን።